ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በየሳምንቱ የምናደርገው የዝግጅት አለ። በነገራችን ላይ እንደው ፕሮግራማችን ከመጀመራችን በፊት በጣም አደራ ማለት የምንወደው ሁልጊዜም ለሚፈለጉ ሰዎች ጥቆማ ለመስጠት እዚህ ቦታ ታዩ የሚባል ወይም ደግሞ ባለጉዳዮቹ ደውለው ከኛ ጋር የሚገናኙበት መስመር ቁጥር እናስቀምጣለን። የሞባይልን ቁጥርም እንዲያው እና ብዙ ጊዜ በአፋላጊ ወይም በምትፈልጉ ሰዎች ስለሚያዝ ስራችንን መስራት በጣም ተቸግረናል እና እነዚህን ቁጥሮች የምትጠቀሙት በጣም አደራ ለማለት እንወዳለን። እናንተም ታማኝ መሆን አለባችሁ። ለምን የጋራ ስራ ስለምንሰራ ማለት ነው። ቁጥሮችን የምትጠቀሙት ጥቆማ ለመስጠት ብቻ እንዲሆን በጣም በጣም አደራ ልንላችሁ እንወዳለን። 7696 ላይ ግን የአፋላጊ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። ማሳሰቢያውን በፍቅር እንደምትሰሙን እንረዳለን። አይደለም እንዴ? አዎ፣ በጣም ተደጋጋሚ ሆነ።
ትክክል። የመጀመሪያው እንግዶቻችን ወደ ስቱዲዮ መጥተዋል። እንኳን ደህና መጣችሁ። እንተዋወቃችሁ።
ስሜ ዘውዲቱ ፈቃዱ።
አቶ ዳዊት ዘሪሁን።
እናትና ልጅ ናችሁ?
እናትና ልጅ ነን።
አዎ። እማሆይ እስቲ የመጡበትን ነገር ይንገሩን።
የመጣሁበት ነገር ልጄ ጦር ሜዳ ሄዶ በቃ እዚያ ወዲህ ሳይመለስ ይኸው 25 ዓመቱ ነው። እኔም ደግሞ አገሩን ለቅቄ ወደ አዲስ አበባ መጥቼ ነበር። መጥቶ ነበር ብለው ሲሉኝ ተነስቼ ደግሞ ሲሄድ አጣሁት፣ አላገኘሁትም። ስለዚህ 25 ዓመቱ ነው። ተዛ ወዲህ አግኝቼው አላውቅም።
የት አካባቢ ነበር ተወልዶ ያደገ?
ወናጎ።
ደቡብ ክልል ጌዲዮ ዞን ወናጎ ከተማ።
ማን ይባላል ስሙ?
ታምራት እሸቱ።
ታምራት እሸቱ ማዕረግተኛ ነው። ማዕረግ አለው።
መከላከያ ነው ሄደው። ማዕረጉን አናውቅም።
መከላከያ ነው።
ከ25 ዓመት በፊት።
ከ25 ዓመት በፊት አዎ፣ መጥቶ ነበር። ከ20 ዓመት በፊት አሉን። እኛ አድራሻ ቀይረን ሌላ ቦታ ስለነበርን
መገናኘት አልቻላችሁ።
ከወንድማችሁ ወይም ደግሞ ከማማ ልጅ ከአንተ ወንድም ውጭ ሌላ የምትፈልጉ ሰው አለ አይደለ?
አዎ፣ ኢዮብ ዳዊት የሚባል
እሺ።
የኔ ልጅ ነው።
አይዞት። አይዞት እናታችን። ልጅ ውስጥ በምን ምክንያት ነው የጠፋው? እስኪ ያለውን ነገር ንገረን።
ያው በዛ ልጅ መጥፋት ከባድ ሐዘን ውስጥ ነበርን።
የት ነው እስኪ ረጋ ብለህ ያለውን ነገር እስኪ ስሙ ማን እንደሆነ በምክንያቱ ማን እንደሆነ። እሺ።
ዲላ ከተማ ነው።
እሺ።
ኢዮብ ዳዊት ይባላል።
እሺ። የስንት ዓመት ሆኖ ነው?
እድሜው 4 አካባቢ ነው።
24 ሲጠፋ።
ሲጠፋ።
እሺ።
በዛ ከፍተኛ ሐዘን ውስጥ እያለን ነው በቃ እሱ ያ ወንድሜ ነገር ዛሬ ይመጣል እያልኩ እሷም ልጅ ጠፋ ይመጣል እያለች ስጠብቅ በመሀሉ ደግሞ የልጅ ተነስቶ ጠፋብን።
በሰዓቱ የተፈጠረ ችግር ነበረ ቤት ውስጥ?
ቀለል ያለ በቤተሰብ ውስጥ ሊፈጠር የሚችል ቀለል ያለ አለመግባባት ነው። ያው በአባትና በልጅ መሀል ሊፈጠር የሚችል ከዛ አልተመለስም።
አይዞህ አይዞህ ወንድሜ።
ስንት ጊዜ ሆነው?
እሱ በቅርብ የጠፋው የካቲት 9 2016።
አይዞህ እግዚአብሔር ቀኑ ነው ካለ ይገኛል። አዎ።
ለእሱ ደግሞ አንድ ወንድሙ አንድ ልጁ ነው። ሌላ ነፍስ ያወቀ ልጅ የለውም። እኔንም አስታማሚ ነበር፣ ያመኛል፣ ስኳር በሽታ አለብኝ። ያው እሱ ተሸክሞ ነበር ወዲና ወዲህ የሚዞረው።
አይዞት እናታችን።
አይዞት አይዞት መሀል
ከ25 ዓመት በፊት ያጡትም ልጆትም አለ። አሁንም ደግሞ በቅርብ የጠፋ የልጆት ልጅም አለ። የሁለቱም ፎቶግራፍ አለ። ይህንን ፎቶግራፍ የምትመለከቱ ሰዎች እንግዲህ እነሱንም የምታውቁ ከሆነ፣ ዳዊትም ይህንን ፕሮግራም የምታይም ከሆነ፣ በቤተሰብ ውስጥ አንዳንድ ጊዜ ያጋጥማል፣ ግጭቶች ያጋጥማሉ። ምናልባት አኩርፎ ለጊዜው ተናዶ ሊሆን ይችላል። ይሄው አባትህም በዚህ ሁኔታ ሆኖ እየፈለገህ ነውና ይህንን መልእክት ስታይ አንተም ምላሹን ትሰጣለህ፣ ወደ እኛ ትመጣለህ ብለን እንጠብቃለን።
ለልጅህ እስኪ መልእክት ላክለት የአባትነትህን።
ኢዮብ እኔ እወድሃለሁ።
አይዞት።
ወይኔ ልጄን።
ምናልባት አስከፍቼ ከሆነ እኔ ያልተከፋሁብህም ይቅርታ አድርግልኝ፣ እኔም ይቅርታ አድርጌልሃለሁ። ወደ ቤት ተመለስ።
አዎ እንግዲህ ዮቤ ይህንን ፕሮግራም በእርግጠኝነት ታያለህ ብለን እናስባለን።
ልጅ ስለሆንክ ያው የተቀየምከው ነገር ካለም ያው አባት ይቅርታ ብለዋል። ድርብ ሀዘን አታርግባቸው ቤተሰብን፣ በጣም ይፈልገዋል። ካለህበት እዚህ ነኝ በል። ምናልባት አንተ እንኳን ይህን ፕሮግራም ባታይ ኢዮቤን የምታውቁ፣ ወታደሩንም ልጃቸውን የምታውቁ ማንኛውም ሰዎች ካላችሁ ታች በተመለከተው ስልክ ቁጥር መረጃ አድርሱ። መልካም እድል፣ አምላክ ቸር ያሰማችሁ።
መልካም እድል።
ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁ ቆዩ።
ወደ ቀጣይ ባለ ታሪኮቻችን አልፈናል። እንግዶቻችንም ስቱዲዮ ደርሰዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ራሳችሁን አስተዋውቁን፣ ማን እንደጠፋባችሁም እንደዚሁ ታሪኩ ባጭሩ ይንገር።
አንሻ የሱፍ ትባላለች። ተጠፋች ቆይታብኛለች። ድምጥ የለም። አንዴ ባህር ዳር ይሉኛል፣ አንዴ ወደ እንትን ወደ ጅማ ይሉኛል። ወሬው ነው እንጂ በአይኔ አላየኋትም።
ስንተኛ ልጅ ሆነች? እሺ፣ አይዞት።
አራተኛ ነች እሷ፣ አራተኛ ነች።
ከየት ነው የመጣችሁት? የት ነው የሚኖሩት? ማማ?
እኔ ቲቤ ይባላል ተጌዶ በታች፣
ጌዲዮ ደቡብ።
ወደ ወለጋ መስመር።
አዎ ተጌዶ በታች ታምቦ በታች ማለት ነው።
ወደ ወለጋ መስመር።
አዎ ወደ ወለጋ መስመር ነው።
እሺ፣ እሺ፣
አዎ አንዴ አምቦ ነኝ ብላ ሂሩት አባተ ስሟን አረገች። ግን ስሟ አንሻ የሱፍ ነው። እኛ ያወጣንላት አንሻ የሱፍ
አይሻ
እሺ።
አባትዬው፣ እኔ መኙሽ አለሙ እናቲቱ። አዎ ተዛ ወጣች። ቆይታ ቆይታ አንዴ ልጅ ይዛ መጣች። ልጅ ይዛ ስትመጣ ደስታውን አልቻልኩም፣ ተቀበልኩኝ። አሳድጋለሁ ብዬ ስል ተህቷ ጋር ተጣላችብኝ። ተህቷ ስትጣላ በቃ ልጇንም ጥላ ጥፍት አለችብኝ። ብፈልግ ባፋልግ ምንም አጣኋት። አባትዬም ብፈልጉ ምንም አጣኋት። በቃ ምን አደርጋለሁ ብዬ ልጅቷን አንድ 6 ወር በቃ እንትን ብዬ ስል ልጅቷ ሞተችብኝ፣ ሞተችብኝ።
ውይ sorry፣
በቃ የማደርገው ነገር ሳጣ አንዴ ባህር ዳር አንዴ ጅማ ወደዛ አየናት ይሉኛል እንጂ ምንም በቃ ጭንቅላቴ ይዞራል እንጂ ምንም እንትን አልልም።
አይዞት።
አይዞህ
አንዷም ደግሞ ሱዲ አረቢያ ነች።
የእሷ
ሌላ የጠፋ ቦታ አለ?
የእሷ ታናሽ
ታናሽ
እሷም ጠፍታለች።
ማለት ነው።
ሳውዲ አረቢያ ሄዳ አልመጣችም።
እስቲ ንገሪን እማ። እሺ፣
ማለት የሆነ ጊዜ
ንገሪያቸው።
ማን ትባላለች? ከስሟ ሲጀምረሽ።
ሉባባ የሱፍ
ሉባባ የሱፍ
እሺ።
ትባላለች። የሆነ ጊዜ ትደውል ነበረ እና በአጋጣሚ ግን ስትደውል የነበረው ታላቅ ወንድሟ ጋር ነበረ። ታላቅ ወንድሟ በአጋጣሚ በአደጋ አረፈ። ከዛ በኋላ በማን አድራሻ መደወል ይጥፋት አድራሻ ይጥፋት አላውቅም፣ ድምጿ ጠፋ።
ሞተብኝ።
ወደ 4 ዓመት አልፏት 5ኛ ዓመቷ መጥቷል። ደውላ አታውቅም፣ እዚህ ነኝም አላለችም። ያቺ ግን ወደ 24 ዓመት ይሆናል
አዎ ይሆናታል። ቆይታለች፣ ቆይታለች።
ከጠፋች።
አዎ፣ የሁለት ልጅ ሀዘን በጣም ከባድ ነው።
ሌሊትና ቀን በቃ መቃጠል ነው እንጂ ምንም ነገር አጣ።
አይዞት የኔ እናት።
አሁን ልጄ እንትን ብላ ስትለኝ ታገኘኋት ቆጠርኩ።
አዎ፣ እግዚአብሔር ቀን አያልቅበትም። እማዬ፣ ይሄ ይሆናል ቀኑ እንግዲህ።
እሱ ያውቃል። እሺ እሺ፣ እኔ አንበሳ፣ እሺ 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 እሺ፣ ምን ላድርግ?
አዎ፣ አሁን መጽናናት ነው ያለበት፣ ጤናዎት መጠበቅ ነው ያለበት። እናታችን የሁለት ልጅ መጥፋት በጣም ከባድ ነው፣ ይገባናል። ግን አሁን ደግሞ ብዙ ሰው ይህን ፕሮግራም ስለሚያየው ፎቶግራፋቸውም ስላለ ከዚህ በኋላ በተስፋ አምላክን ያመሰገኑ በተስፋ እስቲ ለልጆቹ ስማቸውን ጠርተው መልእክት ያስተላልፉላቸው ማማ።
እሺ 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 እሺ። በጣም አንሻ የሱፍ መሐመድ እንዴት ጨከንሽብኝ? አትጨክኝብኝ ልጄ፣ በእናት አይጨከንም። ምንም ብትሆን በእናት አይጨከንም። ተዙት አዲስ አበባ ሄጄ ክፍለ ሀገር እናንተን አፈራሁ። አባታቸውም ያው አርፈዋል። እና እንዴት ጨከንሽብኝ? አትጨክኝብኝ። እንደው ባለሽበት ሀገር አለሁ ብለሽ እንደው ዓይንሽን አይቼ እንኳን ብሞት ደስ ይለኛል ልጄ። ምን አይነት ጭካኔ ነው የጨከንሽው? እናት ላይ እኮ አይጨከንም እምዬ፣ አትጨክኝብኝ እባክሽ። ግራ ገባኝ፣ በግራም በቀኝም ግራ ገባኝ። የማደርገው ነገር አጣሁኝ። አትጨክኝብኝ እምዬ እባክሽ እባክሽ። ሉባባ የሱፍ ምን ነው በሰው ሀገር ቀረሽብኝ ልጄ? እንዲህ ያለ ጭካኔ የት ነው ያመጣችሁት? ኧረ አትጨክኑብኝ እባካችሁ ልጆቼ፣ እባክሽ እባክሽ። ሉባባ የሱፍ እባክሽ እባክሽ፣ ሱዲ ነው ያለችው። እባክሽ አትጨክኝብኝ ልጄ እባክሽ።
አይዞት እማዬ።
አይዞት እማዬ።
እሺ፣ አዎ፣
እሺ እሺ።
በፎቶግራፉ ላይ የምትመለከቷቸው አይሻ የሱፍ ወይም ደግሞ ህይወት አባተ በሚል በተቀየረ ስም እንደምትጠራ ቤተሰብ ነግሮናል።
አዎ
በፎቶግራፍ የምታዩት ወይም ደግሞ እህቷ ደግሞ ሉባባ የሱፍ።
አዎ።
ሁለቱም እንግዲህ እናት በዚህ ሁኔታ ሆኖ ቤተሰብ እየፈለጋችሁ ነው፣ ድምጻችሁን አሰሙን፣ እዚህ ነው ያለነው በሉን። መልእክታችሁን ታች በምታዩት ስልክ ቁጥር እንድታደርሱን ስንል እኛም እንጠይቃለን። መልካም እድል እናታችን፣ አይዟችሁ።
መልካም እድል እናታችን። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁ ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን።
ፊሶን ሪል ስቴት ለተሻለ ኑሮ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ወይዘሮ ወይንሸት ታደሰና ልጃቸው ቀጣይ እንግዳችን ናቸው። እንግዲህ ለወይዘሮ ወይንሸት ልጅ ለወንድማችን ደግሞ ወንድም ነው የሚፈለገው ማለት ነው። እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና መጣችሁ።
እስኪ ታሪኩን ይንገሩን ወይዘሮ ወይንሸት።
ታሪኩ እኔ ከተኛሁኝ በኋላ አምሽቶ መጣ።
እሺ።
ከዛ ካመሸ ለምን አመሸ ብዬ ተቆጣሁት። ከዛ ወደ ቤቴ ሊገባ ስል ቤት አለው የራሱና እቤት ግባና ተኛ፣ እኔ ጋ ምን ትሰራለህ አልኩት። ከዛ መልስም አልሰጠኝም፣ ምልስ አለ። አሁን ከዛም በኋላ እኔም ገብቷል ብዬ ቤቴን ዘግቼ ተኛው። ጧት ቁርስ ልሰጠው ቁርስ ሰርቼ ሂጄ ሳየው የለም ቤት ውስጥ።
መቼ ነው ይሄ የሆነው ማለት ነው?
2008 ጥቅምት ላይ።
ማን ይባላል ስሙ?
ገዛኸኝ ሽመልስ። እና እኔ በእናት መልኬ ነው የተቆጣሁት። እሱ ግን ምን እንደከፋውም አላውቅም።
ከዛ በኋላ ገዛኸኝ እዚህ ቦታ ታየ የሚባል የሰሙት ነገር አለ?
ከዛም በኋላ 3 ቀን ጠበቅኩት። በአራተኛው ቀን ደውሎ በሰው ስልክ ማለት ነው ደውሎ ወይኔ ነው የሚለኝ፣ ወይኔ ደብረ ዘይት ነው ያለሁትና ወይ ጧት እመጣለሁ ወይ ማታ እመጣለሁ ሲለኝ እንዳታድር እና አቃሽቶኛልና እንዳታድር አልኩት። እሽም አላለኝ፣ ስልኩን ዘጋብኝ። በቃ ከዛም በኋላ አልመጣም።
ከዛ በኋላ አልመጣም። እዚህ ታየ የሚባል ነገርም የለም።
2010 ላይ ነው ምናምን መተማ ላይ ነው። መተማ ላይ ተደወለ። እኔ አላወቅኩም፣ ስልኩን አላነሳውም። ሁለት ጊዜ ተደውሎ በሶስተኛ ማዘር ስልክሽ እየተደወለ ነው ብላ ውጭ ነበርኩና ስልኩን አምጥታ ሰጠችኝ። አንዲት ልጅ ማለት ነው። አሁን ከዛም በኋላ ስልኩን አነሳውና ሄሎ ስለው ከየት ነው ስለው ከመተማ አለኝ። ቸኩዬ ማንህም አላልኩት። ገዙነህ ስለው አዎን አለኝ።
ልጆ ማለት ነው።
አዎ አዎን አለኝ። እሱም ይሁን ሌላም ይሁን አላውቅም። አሁን ገዙነህ ስለው አዎን አለኝ። ከዛም በኋላ ምነው ታዲያ ድምፅህ ቀነሰብኝ አልኩት። በረሃ ውስጥ ነው ያለሁት ውሃ ጥም ይዞኝ ነው ሲለኝ ሞባይሉን ለቀኩት።
እኔ እናት አይዞት አይዞት። ተጨማሪ መረጃ የምትጨምርልን ይኖራል ስለ ወንድምህ?
እኔ ደብረ ዘይት ነኝ ያለሁት እና ልጁም መጀመሪያ ላይ እሷም እንዳለችው ሆኖ ቤት ነበር አዳማ መነሻው ማለት ነው።
እሺ።
የ father ቤት አለ፣ እሱን ሸጠን ሌሎች አሉ ሁለት በ father የምንገናኛቸው እና በቃ ይሸጥ ምናምን አሉና ተስማምተን በስምምነት ሸጥን፣ ያን ቦታ ሸጠን ተከፋፈልን ድርሻችንን። ከዛ ልጁ ያው እሷ ጋር ነበር ብዛት የገዛ የሚኖረው፣ እኔ ደብረ ዘይት ነኝ። ከዛ ትንሽ ከልጆች ጋር ገጠመና በቃ ያስቸግር ጀመር፣ ያመሸ ምናምን ምናምን ይመጣል። ከዛ ያን ሲያደርግ እኔ በቃ ሳንቲሙንም ከኔ ጋር ለብቻው አረኩና በእኔ አረኩትና ከእኔና የሚፈልገውን እየሰጠሁት እንደዛ ነበር። ከዛ ናና በቃ እኔ ጋር እሷን ከምታስቸግር ደብረ ዘይት ናና እኔ ጋር መንጃ ፍቃድ ምናምን አውጥተህ ባጃጅ ገዝተን ትሰራለህ ብዬ ተስማምተን መጣ እኔ ጋር። ከዛ ያንን ባጃጁን ምናምን ጀመረ፣ ትምህርቱን እንደጀመረ በመካከል ላይ አቋረጠውና ሄደ እና በቃ እኔም ስራ ነው የምውለው። ከዛ እሱ ቤት ነው እኔ ጋር ደብረ ዘይት እንትን የሚለው ትምህርቱን ታወ። ከዛ ቤት በቃ ቀን ቀን ቤት ስለሚውል ያው ሰፈሩም ለመደው ደብረ ዘይት እና ከልጆች ጋር ምናምን እንትን አለ ጀመረ፣ እንደዚህ ማምሸት ምናምን እያመሸ ምናምን ይመጣል ምናምን። ከዛ እኔም በቃ የተከራየሁበት ግቢ ሰዎች እንትን ሲሉኝ ያመሸ ሲመጣ እንትን ማለት ጀመሩኝ እኔን። ከዛ ለምን እንደዚህ ታደርጋለህ በቃ እና ተባባልነው ግን እንስራ እንደዚህ ምናምን ተባብለን እሺ ብሎ በቃ በጣም ሲያስቸግረኝ ከዛ አንድ class ቤት ሰራሁለት። እሷ ማዘርጋ እሷንም በቃ ከምታስቸግር አንድ class ቤት ብዬ በተካፈልነው ብር በሱ ወጪውን ምናምን እንዳለ አስቤ ሰራሁለትና በቃ አመሸ ምንም አልክም እሷ ጋር እየገባህ እደር፣ በመጣስበት ሰዓት በር ከፍተህ እሷ ጋር ታድራለህ ብዬ አንድ class ቤት ሰራሁለት። ይሻልን ከዚያ ያለው ነገር እያደረግን ከዛ ያንን እኔ ጋር እያለ ያን ተሰርቶለት እኔ ጋር ያስቸግር ጀመር። ሌሊት እየመጣ ምናምን ከዛ ብሬን አምጣ፣ በሌላ ቀን አይናገርም። ትንሽ ቀመስ አድርጎ ሲመጣ ይናገራል እና ብሬን በቃ አምጣ ምናምን እያለ በጣም አስቸጋሪ በቃ የሆነ ሌላም ነገር ውስጥ እንትን ማለት። ከዛ ያን ሲያደርግ በቃ እኔም አንድ ወንድሜ እሱ ነው፣ በእናት ሌላ የለኝም እና እንደዛ ከሚያደርገኝ ብዬ ወንድም በ father በኩል ያሉትን ሁለቱን ጠርቼ እሷን በእሷ ፊት አርጌ ሂሳቡን ያለውን ነገር አሳስቤ የወጣውን ወጪ ምናምን እንዳለ አርጌ የቀረውን ብር ሰጠሁት። ልክ ያንን ብር ከልጆቹ ጋር በቃ ባንክ ቤት በእሷ እንትን ይግባለት ተባለና በእሱ እንትን ስም ገባ።
ስለዚህ ብሩን ከያዘ በኋላ ነው ይሄ ነገር የተፈጠረው።
ልክ ብሩን እንደዛሬ ገብቶ እንደነገ ያንን ብር አወጣ ሄደ።
ለትራንስፖርት
በቃ።
መልካም። አሁን የት ነው የምትኖሩት እማማ?
አዳማ።
ናዝሬት ነው የምትኖሩት።
ናዝሬት፣
ቸር ያሰማን። መቼም ለእናት ለወንድም በጣም በጣም ከባድ ነገር ነው። እናታችን አይዞት። እሺ፣ አዎ።
አይዞት። መልእክት ካሉት ለልጆት?
እሺ ገዝዬ እኔ እፈልጋለሁ ልጄ እንደሚያመኝ ታውቃለህ። ያመኛል፣ ጤነኛ አይደለሁም፣ ብቸኛ ነኝ፣ ማንም የለኝም ልጄ እና እፈልጋለሁ ገዝዬ። እና ልጄ እኔ እፈልጋለሁ ገዝ ማንም እንደሌለ ታውቃለህ ልጄ፣ ብቸኛ ነኝ። በባዶ ቤት ሞቼ እንደተነሳሁ ታውቃለህ ልጅዬ እና ገዝዬ እፈልጋለሁ።
አይዞት። መልካም እንግዲህ ገዛኸኝ ሽመልስ ይህን ፕሮግራም ካየህ ቤተሰቦች በዚህ ሁኔታ ላይ ነው ያሉት፣ አግኛቸው። እንዲሁም ደግሞ ገዛኸኝን የምታውቁ በፎቶግራፉ ላይ የተመለከተውን ሁሉ የምታውቁ መረጃ እንድታደርሱን አደራ ለማለት እንወዳለን። ማማ አይዞት፣ መልካም እድል ይግጠማችሁ። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ። ወደ መጨረሻው የዕለቱ እንግዶቻችን አልፈናል። ከሀገር አሜሪካን የመጡት እንግዲህ ብዙ ጊዜ ብርክቲ በዚህ ፕሮግራማችን ላይ እንደዚህ በማደጎ ወይም በተለየ ሁኔታ የሚሄዱ ልጆች ናቸው ቤተሰቦቻቸው መጥተው የሚፈልጉት። አሁን ደግሞ አሳዳጊ ልጅ ይዛ መታ ከቤተሰቡ ለማገናኘት ነው ያሰበችው እና ይህንን ታሪክ አብረን እንሰማለን ማለት ነው። Welcome።
Welcome.
አመሰግናለሁ።
እናመሰግናለን።
እንኳን ደህና መጣችሁ።
እንኳን
ሎራ እና በቃሉ ይባላሉ። እንግዲህ ሎራ የበቃሉ አሳዳጊ ናት። በምን አጋጣሚ ከቤተሰቦቹ ጋር እንደተጠፋፋና እሷም ደግሞ እንዴት adopt ልታደርገው በጉዲፈቻ ልትወስደው እንደቻለች ደግሞ ያለውን ነገር ትነግረናለች። So how did you get to become adopted?
So Bekalu came to live with us on Christmas Day 7.5 years ago.
በቃሉ ከኛ ጋር ለመኖር የመጣው ከ7 ዓመት ከግማሽ በፊት የገና ቀን ነበረ። እሱን በጉዲፈቻ ለመውሰድ ወደ 4 ዓመት ፈጅቶብናል። በዛም መካከል ወደ 10 ጊዜ የሚሆን መተን አይተነዋል። በልጅነቱ ስለተፈጠረው ነገር ግን ብዙም ግንዛቤው የለንም።
So do you have some information about his father, mother, relatives?
His mother address.
His birth mother, and we don't know where she
እናቱ የት እንደምትኖር አናውቅም። የምንገምተው ግን አዲስ አበባ ትሆናለች ብለን ነው። ስሟ ዝናሽ ከበደ ይባላል።
በቃሉ, do you have any information about your biological mother, father, relatives?
No.
You are lucky enough. You have a good mother.
Yeah.
So Laura, can you ሎራ፣ ስለ እናቱ ሌላ ያለሽ መረጃ አለ? በቃሉንስ ማን ያሳድገው ነበረ እናንተ adopt ከማድረጋችሁ በፊት?
We know the person who found him, whose name
አንድ ካፌ ውስጥ የምትሰራ ልጅ ይዛው እንደነበረ እናውቃለን። የእሷ አድራሻም ቢሆን የለንም። ዶክመንቶቻችን ላይ ግን ስሟና የምትሰራበትን ቦታ አስቀምጠነዋል።
She asked his birth mother's name, but she didn't know her.
So do you have a message to your biological mother, father, relatives?
I don't know. I haven't really thought about it.
Just say you want to see them or
እሱን አስቤበት አላውቅም። ወላጅ እናትና አባቴን ባያቸው ግን በጣም ደስ ይለኛል።
Why?
Because they're my birth parents and I
ወላጆቼ በመሆናቸው ነው። ባያቸውና ባገኛቸው እመኛለሁ።
That was Bekalu's letter to Santa last year for Christmas.
You're really a good mother.
አመሰግናለሁ።
Yeah. So do you want something to say about your mother, Laura?
ይህን ምኞቱን በቃሉ ለገና አባት በገና በዓል ላይ በደብዳቤ ጽፎት ነበረ።
I think she's really good. Yeah. And I'm glad that she took care of me 8 years.
በጣም ጥሩ ሰው ናት። ላለፉት 8 ዓመታት ስለተንከባከበችኝ በጣም ደስተኛ ነኝ።
በቃሉን እንግዲህ መጀመሪያ ያገኘችው ሰው ስም ወንጌላዊ ታግደው ይባላል። ዳውንታውን ቄራ አካባቢ የሚገኘው ዳውንታውን ካፌ በጽዳትነት የምታገለግል እህታችን ነበረች። እሷ ይዛው የተወሰነ ጊዜ ከቆየች በኋላ ለክበበ ፀሐይ የህፃናት ማሳደጊያ እንደሰጠችው መረጃው አላቸው። ከዛም በኋላ ደግሞ ሌላ አንድ ቦታ ሄዶ ነበር።
አዎ፣ ከክበበ ፀሐይ በፊት ገርጂ የሚገኘው ኬቢያ የህፃናት ማሳደጊያ እንዲሁ ተመሳሳይ ስራ የሚከውኑ ማለት ነው። እዚያ ገብቶ እንደነበረም መረጃው አለ። ያው እነሱ ጋር ያለው መረጃ በጣም የተወሰነ ስለሆነና እነሱን ወደዚህ ያመጣቸው ሰው የነገረን መረጃ ይዘን ነው እኛም ሙሉ እንዲሆን በተቻለ መጠን ለእናንተ ያደረስነው። እንግዲህ ያው የእናት ሆድ ያውቃል ሁሉን ነገር እና ልጅሽንም ስታይ እናት አባትም እንዲያው ዘመድ አዝማድም እንዲያው በተለያየ ችግር ምክንያት እንደዚያን ነገር ይከሰታል። ግን እድለኞች ናችሁ። ጥሩ እናት ላይ ነው ያለው። ስለዚህ በዚህ መልክ ልጃችኋልና ልጄ ነው በዚህ ዘመን ተመሳሳይ ታሪክ ነው የምትሉ ሁሉ እታች የተመለከተውን ስልክ ቁጥር ልትጠቀሙ ትችላላችሁ። But finally, you can drop a message to his mother, father and others.
Just it would be wonderful to meet people who share Bekalu's blood and heritage and culture and family. More family is always better.
ሎራም በጣም ጥሩ እናት ናት። እንግዲህ በቃሉ በጣም እየተንከባከበች እያሳደገችው ነው። እሷም የምትፈልገው ከወላጅ እናቱ ጋር እንግዲህ ስሟን ያላቸው እዚሁ አዲስ አበባ ውስጥ እንደተወለደ ነው የሚያምኑት። ዝናሽ ከበደ ትባላለች። ከወላጅ እናቱ ጋር ከቤተሰቦቹ ጋር ተገናኝቶ ከእነሱ ጋር እንዲተዋወቅ ነው የምትፈልገው ሎራም። እና ይህንን መረጃ ምናልባት ይህንን የሚያውቁ ሰዎች ራስ እናትም ደግሞ ይህንን ፕሮግራም የምታይም ከሆነ ወላጅ እናት፣ አባት፣ ቤተሰቦች ይህንን ፕሮግራም የምታዩ ከሆነ ታች በምታዩት ስልክ ቁጥር የትኛውንም አይነት መረጃ እንድትሰጡን ስንል እንጠይቃለን።
Yeah. So how old are you, በቃሉ?
I'm about to turn 12.
Next week.
12. Next month?
Next week is his birthday.
Next week, really? Oh, happy birthday in advance. ስለዚህ 12 ዓመት ልጅ ነው። ታች ያለውን ስልክ ቁጥር ተጠቀሙ። መልካም እድል እንመኝላችኋለን። Good luck.
አመሰግናለሁ።
እናመሰግናለን። እንግዲህ በዕለቱ የነበሩን የቤተሰብ አፋላጊዎች እነዚህን ይመስላሉ። ለሁሉም መልካም እድል እንመኛለን። ማንኛውንም መረጃ እንድታደርሱን አሁንም ይህን ስልክ ቁጥር ለዚህ ጉዳይ ብቻ እንድትጠቀሙት አደራ ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።